አፍሽን ዝጊ በእናትሽ።
ሁለት አፋችሁ ስለከፈታችሁ ማለት ነው። የእናንተ ማንነት የእናንተ እንትን ነው እንጂ እኔ
አፍሽን ዝጊ፣ ሞላሻለሁ።
አንቺ ሲጀመር ሰው አይደለችም።
የምሬን ነው። አታሳስችኝ።
ሲጀመር ሴት ነሽ። ሴት አይደል? ሴት ብትሆኝ እንደዚህ ለእሷ ነበር የምታውቂው።
የአንተ አፍ ሲከፈት ማለት ነው የአንተ mind እንዳቅ ያደረገኝ።
በቃ የኔ ይታወቃል። ገባሽ? ጭንቅላት ስለነበር የአንቺ ግን ድንጋይ ነው፣ አይታወቅም። የአንቺ ድንጋይ ነው።
ጋሼ ጓደኞቹ ራሱ ሌላ ታሪክ ነው።
አሁን በቃ ሰምቻለሁ እኮ እሷ ትንገረኝ፣ ታውራኝ፣ በቃ ታውራኝ። እኔ የኔ ልጅ ናት ልጅቷ፣ የኔ ናት። ያንተ እናንተ አይደለችም፣ የኔ ናት ልጅቷ፣ የኔ ናት። በቃ እኔ ታውራኝ። በእኔ የምትደብቀው ነገር የለም፣ የምሸፋፈኝ ነው ነገር አታስቸኩለኝ። ስትናገርም ቀደም ቀደም እንትን አትበል አንተ በቃ አሁን ዝም በል። አሁን እሷ ታውራኝ፣ ያለ ብሶቷ ትኩሳቷ ታውራኝ። በቃ ዝም በል አንተ በቃ አውሪኝ።
ጋሼ ማለት ነገሮች ተገቢ ባልሆኑ መንገድ በጣም በብዙ መንገድ ተሄደዋል። ማለት እሱም እኔ ጋር መታረቅ ወይም ደግሞ ነገሮችን ማስቀጠል ቢፈልግ ኖሮ በጣም ቀላል መፍትሄዎች ነበሩ። እጅግ በጣም ቀላል መፍትሄዎች ነበሩ። ጋሼ አንተ መልከም ላይ አይጠበቅብህም ነበር። ግን ደግሞ እነዛን ነገሮች still ነው አላደረጋቸውም። ስለዚህ በቃ ነገሮች መቆም ነው ያለባቸው ማለት ነው። እኔም እንደተረዳሁት እሱም እያሳየን እንዳለው በቃ ነገሮች ማብቃት እንዳለባቸው ነው ማንም የሚረዳው። እንዲህ በጣም ቀላል እኮ ነው ጋሺ።
እሺ ለምን ደውለሽ አትነግሪኝም ነበር? እንዲህ እንዲህ እንዲህ
እርሶም ማስቸገር እኮ አያስፈልግም እኮ። አሁን እኮ እርሶም እኮ እዚህ ውስጥ ሁላ መግባት ችግር የለውም።
ለምን ደውለሽ
እኔ ግን የገረመኝ የዚህ የድራማ ርዕሱን ሹክ ብትሆኝ እኔ ስለማላውቀው ርዕሱን ማለት ነው። እነዛ እንግዲህ ሄሉና የማን እህት ነበረች እና ተያይዘዋል። በቃ ዛሬማ ሙቤ አለቃ ጭራሽ። እና እንደዛውም እንግዲህ ኤፊና ጥፍጥና እንግዲህ ኤፊ እያመመ ነበረ። ኤፊ በጣም ፈጣሪ ማለት በጣም ጥሩ ሰው ነው፣ የሚግባባ፣ በተለይ ከፍቅር ጋር የነበረው ግንኙነት በጣም አሪፍ ነበረ። Push ሲያደርጋቸው ሲያግዛቸው ነበረ እና በእውነት ስትታመሙ የሆነ ጥሩ ጓደኛ ይስጣችሁ፣ ስትደሰቱ፣ ስትከፉም ስታጡም አብራችሁ የሚሆን ጓደኛ ይስጣችሁ። እና ዊና በእውነት በጣም ነው ያሳዘነች፣ ልጅቷን በጣም ነው ያሳዘነች ጥፍጥናና ማለት እንደዚህ ያው ከባድ ነው። ምን መሰላችሁ ሰው ልጅ ሲታመም ራሳችሁ ብትታመሙ ነው የሚሻለው። ሰው ከማስታመም ራሱ መታመም ይሻላል። እና ፈጣሪ ጨርሶ ይማር። ያው ሰው አንዴ ከታመመ ብቻ ወይም በሁለተኛ ቀን ወይም በሶስተኛ ቀን ይድናል ማለት አይደለም። እና ወራቶች ሊቆዩ ይችላል፣ ሊታሙ ልከሳት ኪሎ ሊቀንስ ይችላል። ግን ሁሉም ነገር የሚሆነው በምክንያት ነው። ሁሉም ነገር ምክንያት አለው። ስለዚህ ፈጣሪን እያመሰገንክ መድኃኒትን ብትወስድ ማለት እነሱን ከምታሰቃይ ከምታሳቃት እሷንም ያው ከባለፈውም ራሱ እናቷን አምጥታ ምናምን ነበረ እና የእውነት በጣም ነው ያሳዘነችኝ። ራሱ መረረኝ ያለ ነው እና ቡታጀራ ላይ ብዙ ነገር ጥዬ ነው የመጣሁት ምናምን ሰው ሲያወራ ነበረ። እንግዲህ ለሱ ብሎ የተቀመጠው ያው ማንኛውም ሰው የራሱ life አለው፣ የራሱ ነገር ስላለው የሚወራራጡ ለሰው ነው። ያው ጓድ ይበልጣል በሚል ተቀምጧል። በጣም ጎበዝ፣ በጣም ጥሩ ሰው ነው። By the way ዊና እና ኤፊም እንደዛው ያው መልካም ሰው ነው። ያው ከእህቶቹ ከወንድሞቹ እሱ እንግዲህ ጓደኛዬ ነው ኤፊ እኮ እንደዚህ አልነበረም ብሎ ከጎኑ ተቀምጧል። እንግዲህ እነ ድራማዎቹም እንግዲህ እየተወኑ ነው። ትወና የድራማ ርዕሱ ምንድን ነው? እኔ ስለማላውቅ እስኪ የምታውቁ ሰዎች ሾክ በሉኝ። አላወቅንም እኮ የርዕሱን ድራማ። ትዳር ነው ያሳችሁት እናንተ መግማማት ነው የያዛችሁት። ልንካፈል ነው ልንከፋፈል ነው። ለሚ እኮ ብላለች። ለምለም እኮ የሆነ ነገር ሳታቅ የሆነ ነገር ለሚ ክፉ ነች፣ ለሚ ቅንቅናም ነች፣ ለሚ እንደዚህ ነች የምትሉ እውነት እውነቷን ቅጭን ቅጭ ታደርጋለች። አንዳንዴ ያው ውሸትም መጨመር ያለ ነገር ነው። ታዲያ ምን ይሄ እኮ ከ social media ሰው የሆነ ነገር አይጠፋም። ማንም ጻድቅ አይደለም። ምክንያቱም ሁሉም ውሸት አለበት ማለት ነው። እሷም ያው አንዳንድ ብትዋሽም ቅጥፍ አድርጋ የምትናገረው እውነትም አለ። ያው ያንን እውነት መስማት ስለማንፈልግ ማዳመጥ ስለማንፈልግ ጆሮ አንሰጣትም። By the way እና እሷ ብላለች YouTube አብራችሁ ስትሰሩ በስማችሁ ይሁን፣ ቤትም ተገዛችሁ ቤቱ መኪናም ተገዛችሁ መኪና በቤታችሁ በኩል ይሁን አለች እና እንደዛም እንግዲህ ቤቴን እካፈላለሁ ብላ መጣች ሩታ። ሰው ነው ሊያጣላን የፈለገ እንጂ እሷ ሰላም ነው የምትፈልገው ያለ ነው ኦቦ ገለቴ ማለት ነው። እኔ ግን በጣም ነው የምትገርሙን ድራማችሁ ማለት ነው። Oh my God, OMG፣ እኔ ጉደኞች ከምር በጣም ነው የምትገርሙት። እና እንደዛም እንግዲህ የሄለን እና ዩታ ዛሬም እንግዲህ ተገናኝተው ጭራሽ ነው ሙቤ ዛሬ ጭራሽ ነው ሙቤን ይህን አሽቃባጥ ይህን አስመሳይ እያያችሁ ነው። እና በቃ እየተጣጠቡ ነው። አንድ ቀን ይቅርታ ትጠይቃሉ። እጅና ጓንትና እጅ ይሆናሉ። ደግሞ በቃ የሆነ ነገር ሲፈጠር እና እኔ ግን በጣም የምትገርሙኝ የቡታጅራ ልጆች ማለት ነው። የሆነ ነገር ሲፈጠር እሱን ማስፋፋት ትፈልጋላችሁ። በቃ በዛ ቪዲዮ ወይም ቢያንስ አራት አምስት መስራት ትፈልጋላችሁ እያራዘማችሁ ምናምን። ይሄን ነገር ይሄን ያህል ቢኒ ምን ሰራ? ምስጢሩ እናወጣለን፣ ምስጢሩ እናወጣለን፣ ምስጢሩ እንደዚህ ነው። እንኳን እሷ እንኳን ሄለን ሌላ ሴት ራሱ ብትሆን ምን ነው ቢኒ እኮ ወደ ስንት ወደ 20 ምናምን ሴቶች ጋር እኮ ፎቶ ተነስቶ ምን እየተለጠፈ ነው በ social media። ምን ቢያደርግ ነው ቢኒ ይሄን ያህል ሰው ገደለ ወይ ሲያደርግ ሆቴል ታየ? ምንድን ነው ያያችሁት? እኔ እኮ ምስጢራችሁ ምስጢር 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 ብላችሁ በዛ ምስጢር አራት ስድስት ሰባት ቪዲዮ የምትሰሩ ነገር ነው። System ኣችሁ ግን ያላወቀ ብዙ ሰው አለ። እኛ ግን ነቅተናል guys። እኛ የመዳም ቅመሞች ማለት ነው ነቅተናል፣ ተነቃቅተናል guys። እና የቢኒ ምስጢር ቢወጣ ቢዘረገፍ የእስር ቤት ይገባል ስትል ነበር ሄሉ ራሱ። ይሄን ያህል ምን ቢያደርግ ነው? ያው ሴቶች ጋር ወይ ሲሳሳም ወይ የሆነ ነገር ሲያደርግ ነው እንጂ መቼም ሲገል የሆነ ነገር ሲደረግ ያው ህግ አለ። ስለዚህ ይህን ያህል ማካበድ ምንድነው እያለች ነው እህቱ ራሱ። እና የሆነ ቀላል ነገር ቢሆን ነው እንደዛ ያለችው። ያው የሆነ ነገር ስታገኙ የሆነ ማስፋፋት ስለምትፈልጊ ነው እንጂ አንቺ ሰላም መፍጠር አትፈልጊም እያለቻት ነበረ ሄለን። እና ሲጀመር ልጅቷም።